በግብፅ ዋና ከተማ ካይሮ ከሚገኝ አንድ ከፍተኛ የትምህርት ተቋም በከፍተኛ ማዕረግ ከተመረቁ ተማሪዎች መካከል አንዷ ነበርኩ።
ተቋም ከፍተኛ ማዕረግ ተማሪዎች መካከል አንዷ ነበርኩ።
ወደ ሥራ ዓለም ከመቀላቀሌ በፊት የትዳር ጥያቄዎች ለጉድ ይጎርፉልኝ ነበር።
ስራ ዓለም ከመቀላቀሌ በፊት ጥያቄዎች ነበር።
ነገር ግን የእያንዳንዱን ጥያቄ በሰከነ ሁኔታ ሳጤነው ለእኔ የሚበጀኝ ሆኖ አላገኘሁትም።
እያንዳንዱን ጥያቄ ሳጤነው ለእኔ የሚበጀኝ ሆኖ አላገኘሁትም።
በዚህ መሃል ሳለሁ ወደ ሥራው ዓለም ገባሁ።
ስራው ዓለም ገባሁ።
የሥራው ሁኔታ ሲበዛ ውጥረት የበዛበት በመሆኑ ለእኔ እረፍት ማለት ብርቅ የሆነ ነገር ነበር።
ሲበዛ በመሆኑ ማለት ነገር ነበር።
ስጋዊም ሆነ መንፈሳዊ ፍላጎቴን በወጉ ማጣጣም የምችልበትን ዕድል የማይፈጥር ሥራ።
ፍላጎቴን እድል ስራ።
ጊዜው እየነጎደ ዕድሜም እየጨመረ መጣ።
ወደ መጣ።
የትዳር ጥያቄዎቹም እንደ ወትሮው አልሆኑም፣ እየረገቡ መጡ።
አልሆኑም፣ መጡ።
ከዩኒቨርሲቲ ስመረቅ በ20ዎቹ አጋማሽ የነበርኩት ልጅ ዛሬ 34 ዓመት ሆኖኛል።
ልጅ ሆኖኛል።
በዚህ የዕድሜ እርከን ውስጥ መግባቴንና ትዳር አለመያዜን ስረዳ ያኔ ይቀርቡልኝ ከነበሩት የትዳር ጥያቄዎች መካከል ወደ ኋላ ተመልሼ በሐሳብ ማማረጥ ያዝኩ።
እርክን ውስጥ ስረዳ ጥያቄዎች መካከል ሀሳብ ማማረጥ ያዝኩ።
አሁን ላይ ሆኖ መምረጡ ግን ትርጉም የሌለው ምርጫ ነው።
ምርጫ ነው።
የብቸኝነት ስሜት ይሰማኝ ገባ።
ሰማኝ ገባ።
ስለ መጪው በማሰብ እረበሻለሁ።
ሻለሁ ይቆስላል።
ውስጤ ይቆስላል። ጨቅላ ሕፃናቶችን ስመለከት እናት በሆንኩ በሚያሰኝ ምኞት ራሴን ሩቅ ተሻግሬ ያገኘዋለሁ።
ስመለከት ራሴን አገኘዋለሁ።
ጥንዶች በየጎዳናው ሲጓዙ ስመለከት የእኔ ጉዞ መች ይሆን እያልኩኝ ጥያቄን ለራሴ እያቀረብኩ የውስጤ ስሜት መልስ ይሰጣል።
ስመለከት እያቀረብኩ ይሰጣል።
ይህን የብቸኝነት ድባብ ሊያወድም የመጣ የሚመስል አንድ ወጣት እያደነኝ መሆኑን በውል አልተገነዘብኩም ነበር።
አንድ ወጣት ነበር።
ዕድሜው ከእኔ በ2 ዓመት ይበልጣል።
ይበልጣል።
36 ዓመት መሆኑ ነው።
መሆኑ ነው።
የእርሱም የሥራ ሁኔታ እጅግ አስቸጋሪ ነበር፣ ፋታ የማይሰጥ ሥራ።
ነበር። ስራ።
ነገር ግን በዚህ ሰዓት ይህን ዕድል ማራቅ ማለት ቀጣይ ሕይወቴ የሐዘንና የትካዜን ተራራ ለብቻዬ ተሸክሜ የምኖርበት እንዲሆን እንደ መፍቀድ ሆነብኝ።
በዚህ ሰዓት ሕይወቴ ተራራ ሆነብኝ።
የልጁን ጥያቄ በክብር ተቀበልኩ።
ተቀበልኩ።
እስላማዊን ሸሪዓም በምንም መልኩ በማይጻረር ሁኔታ የሁለታችንም ወገኖች በአካል ባሉበት ቃል ኪዳን እንዲፈጸም ወሰን።
ሁኔታ ወሰን።
ቃል ኪዳኑ እንዲፈጸም የሚያስችል ለመታወቂያ የሚሆን ሁለት ጉርድ ፎቶግራፎችን እንድልክ የወደፊት ባሌ ይሆናል ብዬ ካሰብኩት ወጣት መልእክት ደረሰኝ።
የሚያስችል ፎቶግራፎችን ወጣት ደረሰኝ ላኩለት።
ላኩለት። ይህንን ካደረኩ ከ2 ቀናት በኋላ የልጁ እናት በአስቸኳይ እንደሚፈልጉኝ በስልክ ነገሩኝ።
በኋላ አስቸኳይ ነገሩኝ።
ተገናኘን።
ተገናኘን።
በእጃቸው ከያዙት ጥቁር ቦርሳ ውስጥ የእኔም ፎቶግራፍ የሰፈረበትን መታወቂያ አውጥተው አሳዩኝ።
ቦርሳ ውስጥ አውጥተው አሳዩኝ።
ለመሆኑ እዚህ መታወቂያ ላይ የሰፈረው ዕድሜ በስህተት ነው ወይስ ትክክል ነው ብለው ጠየቁኝ።
ለመሆኑ የሰፈረው ዕድሜ ወይስ ትክክል ነው ጠየቁኝ።
አዎ ትክክል ነው፣ የእኔ ዕድሜ ነው አልኳቸው።
አዎ አልኳቸው።
ታዲያ አንቺ 40 ዓመት ሆኖሻል አይደል ብለው ቅስሜን የሚሰብር ጥያቄ ጠየቁኝ።
ሻል አይደል ጠየቁኝ።
ኧረ እማማ ገና 34 ዓመቴ ነው አልኳቸው።
ዓመቴ ነው አልኳቸው።
ኧረ እባክሽ ያው ነው፣ 34ና 40 ዓመት ምን ይለያሉ ብለሽ ነው?
እባክሽ ያው ነው ብለሽ ነው
አንቺ ከ30 ዓመት በላይ ተሻግረሻል።
ተሻግረሻል።
ዘርሽን የመተካት ዕድልሽ ሲበዛ መንምኗል።
እድልሽ መንምኗል።
እኔ ደግሞ የልጅ ልጄን ተመልክቼ መሳም እፈልጋለሁ አሉኝ።
አሉኝ።
እናቱ የበለጠ እየጋሉ መጡ።
እየጋሉ መጡ።
ፈጽሞ መረጋጋት አልሆነላቸውም።
አልሆነላቸውም።
በእኔና በልጃቸው መካከል የሚመሰረት ትዳር ከሚኖር ራሳቸውን ማጥፋት የሚቀላቸው አይነት ቢጤ ሆኑብኝ።
ከሚኖር ሆኑብኝ።
ከዚያ በኋላ ያሳለፍኳቸው 6 ወራት እሳት ላይ የተጠበሰ እንዳለ ስጋ ቁጠሩት።
6 ወራት ስጋ ቁጠሩት ያቃጥላሉ፣
ያቃጥላሉ። ማቃጠል ብቻ ሳይሆን ያሳራሉ።
ያሳራሉ።
እነዚያ ጊዜያቶች ስለ ወደፊት ሕይወቴ በጥልቀት የተማርኩባቸው ነበሩ።
ነበሩ።
በወላጅ እናቱ ጣልቃ ገብነት ህልሜ ደረቀ።
ደረቀ።
ግን ሌላ የተስፋ ምንጭ መቅዳት እንዳለብኝ ሕይወት አስተምራኛለች።
እንዳለብኝ ሕይወት አስተምራኛለች።
ብሶት ጸንሶ የወለደውን እምባዬን ሊያብስልኝ የሚችል አዲስ ውሳኔ ወሰንኩ።
የሚችል ውሳኔ ወሰንኩ።
ኡምራህ ማድረግ።
ማድረግ።
የአልቃሾች ጸሎት በተለየ መልኩ የሚሰማበት ቦታ ወደ ሆነችው ቅድስቲቷ ከተማ መካህ አመራሁ።
አመራሁ።
ወደ ታላቁ የአላህ ቤት በመሄድ የውስጤን ልተነፍስ ተነሳሁ።
በመሄድ ተነሳሁ።
የቢሊዮኖችን ጥያቄ በመስማት ምላሽ መስጠት ወደሚችለው አምላኬ ብሶቴን ላዋየው ጓጓሁ።
አምላኬ ጓጓሁ።
ምኞቴ ተሳክቶ ያንን ሁሉም ሰው የሚጓጓለትን ቤት ለመዘየር በቃሁ።
በቃሁ።
ከምር ተንሰቅስቄ አለቀስኩ።
ከምር ያለቀስኩ።
አላህ መልካሙን እንዲሻለኝ ተማጸንኩ።
ተማጸንኩ።
እየየ ብዬ አለቀስኩ። ጎተጎትኩት። ለሶላት ቆምኩ። ሶላቴን እንዳጠናቀቅኩ ስሜትን በሚገዛ መረዋ ድምፅ የአላህን ቃል የምታነብ ሴት ልጅ በቅርበት ተመለከትኩ። የሚከተለውን የቁርአን አንቀጽ እየደጋገመች ታነብ ነበር። አላህ ላንተ የለገሰው ችሮታ ታላቅ ነው። እምባዬ እንደ ጎርፍ እየፈሰሰ መውረዱን የተገነዘብኩት ልብሴን ሰርስሮ በመዝለቅ ሰውነቴን ያረጠበኝ ጊዜ ነው። ይህች ልጅ እየደጋገመች የምታነባቸው አንቀጾች ለለቅሶ ፋታ የሚሰጡ አልነበሩም። እርሷ ቁርአኑን እየደጋገመች ባነበበች ቁጥር እምባዬ በአንቀጾቹ ፊደላት ልክ ተመጥነው የሚዘንቡ ነው የሚመስለው። እርሷም ታፈሰዋለች፣ እኔም አፈሰዋለሁ። ልዩነቱ ከእኔ የሚፈሰው እምባ ነው፣ የእርሷ ግን የአላህ ቃል ነው። ታዲያ ቁርአን ካላስለቀሰኝ ለምኑ ላልቅስ? የሚከተለውን የቁርአን አንቀጽ በድጋሚ ለጆሮዬ መጥና ላከችው። ልቦናዬም በወጉ ተቀብሎት ዓይኔ የእምባ ቋጠሮውን እንዲፈታ አስገደዱት። ወደፊት ጌታ ይለግስሃል፣ ትረካለህ። ነፍሴ በእጁ በሆነችው ጌታ እምላለሁ። እነኛን አንቀጾች ለመጀመሪያ ጊዜ የሰማኋቸው እስኪመስለኝ ድረስ እምባዬን መገደብ ተስኖኝ ተንሰቅስቄ አለቀስኩ። ነፍሴ በጣሙን ተረጋጋች። በውስጤ የሰፈነውን የደስታ ስሜት ለመለካት መለኪያ አላገኝም። በቃ ወደፊት የፈለግኩት ነገር እንኳ ባይሳካ አሁን የተሰማኝ ስሜት ግን የፈለግኩትን ነገር ካገኘሁት በላይ የሆነ ስሜት ነበር የፈጠረብኝ። የኡምራህ ጊዜን ካጠናቀቅኩ በኋላ በቀጥታ ወደ ካይሮ ለመመለስ ወሰንኩ። አሁን ወደ ካይሮ የሚበረው አውሮፕላን ውስጥ ነው ያለነው። በግራ ትከሻዬ ፊት ለፊት ከሚገኘው ወንበር አንድ ግርማ ሞገስና የተለየ መስህብ የተላበሰ ወጣት ቁጭ ብሏል። መጀመሪያ እርሱ አልተመለከተኝም ነበር። እርጋታውና ሁኔታው ያስቀናል። አሁን አውሮፕላኑ የግብጽ ዋና ከተማ ካይሮ ከሚገኘው የአየር ማረፊያ በሰላም አርፏል። ጉዞ ላይ በነበርኩበት ጊዜ ከዛ ወጣት ልጅ ጋር ምንም አይነት ውይይት አልነበረንም። ወረድን። የአየር ማረፊያው እንግዳ መጠባበቂያ አካባቢ የጓደኛዬ ባለቤት ቆሟል። ለምን እንደመጣ ጠየቅኩት። እርሱም እኔ በመጣሁበት አየር ውስጥ ጓደኛው ስለመጣ እሱን ለመቀበል እየጠበቀ መሆኑን ነገረኝ። ወሬያችንን ሳናበቃ በቅጽበት ጓደኛው ብቅ አለ። ጓደኛዬ ያለው ያ አውሮፕላን ውስጥ ያየሁት ግርማ ሞገስ የነበረው ወጣት ነበር። ወደ ኡምራ የተጓዝኩት አባቴ ጋር ስለነበር የጓደኛዬን ባለቤት ተሰናብቼው ከአባቴ ጋር ወደ ቤት ተጓዝን። ልብሶቼን ቀይሬ ገና አረፍ ከማለቴ ስልኬ ጮኸ። ጓደኛዬ ነች የደወለችው። የባለቤቴ ጓደኛ ባንቺ ሲበዛ ነው የተደነቀው። እናም አንቺን ዛሬ እዚህ እኔ ቤት ውስጥ ሊመለከትሽ ይፈልጋል። መልካምን ነገር በጊዜ ማድረጉ ጥሩ ነው አለችኝ።
አላህ ዱዓን ተቀብሏት የትዳር አጋሯን ታገኝ ይሆን? በቀጣይ ክፍል ምን እንደሚያጋጥማት እናያለን። ውድ የአኺራ ቲዩብ ቻናል ተከታታዮች፣ የዚህ አይነትና መሰል እስላማዊ ቪዲዮ ስራዎችን ለማበረታታት ቻናላችንን subscribe፣ ቪዲዮዎቻችንን ደግሞ share በማድረግ የበኩልዎን ድጋፍ ያድርጉልን ስንል ከዚሁ ተሰናበትን። በቀጣይ ክፍል 2 እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አኼራ ቲዩብ እስላማዊ ቻናል።